ጤና ይስጥልን አሸናፊ፣ እንደምን አለህ?
እግዚአብሔር ይመስገን ደህና። እንዴት አለ?
አለሁ አሸናፊ፣ አልበምህ ተጠናቀቀ አሉ።
በጣም በጣም እጅግ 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 በሚያስደስት ሁኔታ።
ደስ ይላል በጣም። ለአድማጮች ስገልጽ ነበረ የቆዩ ስራዎችን ነው በዳግም የሙዚቃ ቅንብር የሰራኸውና የትኞቹ ተሰርተው ልናደምጣቸው ነው?
ቀደምት የነበሩ ምርጥ ምርጥ ዘፈኖች ከ11 አልበም ላይ የተውጣጡ ስራዎቼን ነበር። ሁለተኛው ደግሞ አዳዲስ ምርጥ ስራዎቼን ነበር። አሁን already ከአሳታሚው ጋር መቅደም ያለበት ይሄ ቀደምት የነበሩ በህዝብ ልቦና ውስጥ የሚገኙ ስራዎች ምርጥ ምርጥ የተባሉት በጥሩ ሁኔታ ተከሽነው ወደ አድማጭ እንደገና በጥሩ አቀራረጽ እንዲቀርቡ የሚለውን ነገር በማግኘቱ የመጀመሪያውን አሁን እሱን አስቀድመናል።
እሺ፣ እንደው ግን ጥቂት እንተዋወቃቸው፣ የትኞቹ እንደተሰሩ የሚጓጓ ሰው አይጠፋም ብዬ ነው።
ይኸውልህ፣ አንደኛ አቦ ተማመን ነው የሚል ነው። ሁለተኛው ላቁም እስኪ ላቁም ቀልዴን የሚል ነው። ሶስተኛው ኧረ ተይ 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 የሚል ነው። ለኔስ አንቺ ብቻ አንቺ ብቻ ኑሪ ልቤ ገብተሽ የሚለው ነው። ስድስተኛው ሰው አይናቅም ነው። ሰው አይናቅም፣ ሰው አይናቅም፣ ሰው አይናቅም የሚለው ዘፈኔ ነው።
ያው በጣም በርካታ ተወዳጅ ሙዚቃዎች ነው ያሉህና አሸናፊ፣ እነዚህን ዳግም እንሰማለን አሁን በነገርከን መንገድ ስለተሰሩ ማለት ነው። የቆየ ስራ ዳግም ሲሰራ ግን ያው ጥንቃቄ ይጠይቃልና እንደሰማሁት ደግሞ ታምሩ አማረ ነው ሙዚቃውን ያቀናበረልህና በሙዚቃ ረገድ እንደው ምን ያህል ጥንቃቄ አድርጋችኋል? የቆየውን ጣዕም እንዳናጣ ማለት ነው።
እጅግ አድርጎ ነው አስውቦት ሙዚቃዎችን እነዛን እንግዲህ በተለያዩ tone ሲቀረጹ የነበሩትን በአንድ tone አምጥቷቸው እንዴት በአማረ ሁኔታ በጣፈጠ መልኩ ቀርጾ እንደጨረሰ ለእኔም አስደንቆኛል። እኔም ራሴ ማመን አልቻልኩም። እንግዲህ ስራውን ሲለሁሉም ሲወጣ ሁላችንም የምናየው ጉዳይ ይሆናል።
ደስ ይላል አሸናፊ። እንደው ባለፈው ስንገናኝ ህይወት ላይ መውደቅ መነሳት አለና አስቸጋሪ ጊዜ አሳልፈሃል፣ ከሙዚቃ ርቀህ ነበርና አሁን ምን ያህል ያለፍክበት ፈታኝ ጊዜ አስተምሮህ ወደ ሙዚቃው ተመልሰሃል ማለት እንችላለን?
መቼም እኮ ወንድሜ ችግር ያስተምርሃል፣ ሂደት ያስተምርሃል፣ እድሜ ብስለትም ራሱ ያስተምርሃል። ብዙ ነገር ከማየትም አንጻር እንደውም አሁን ገዝፌ ነው የመጣሁት። በጣም በማይጠበቅ ሁኔታ ነው አሁን ብቅ ያልኩት። እንግዲህ ከስራው ማመን ይቻላል፣ ስራውን ሰምቶ ማመን ይቻላል። እና ለሁሉም በሞራልም ረገድም በአቋምም ደረጃም ገዘፍ ብዬ ነው የምታየው። ጊዜና ወቅት ይወስነዋል ለማለት ነው።
እንደሰማሁት አሸናፊ አልበምህ ለዳግማ ትንሳኤ ይወጣል ነው እየተባለ የሚገኘውና ራስ እንደው ምን ያህል ረካህባቸው? የድሮ ስራዎችን ብዙ ሰው ይወዳቸዋል። አንተም ባለፈው ስጠይቅ እንደውም በጣም እያዜምክም አሁንም ጭምር የተጫወትካቸው ነበርና እርካታ ከራስ ይጀምራል ብዬ አስባለሁኝ።
ስራው በጥሩ ሁኔታ ተከናውኗል። በጥሩ አቀራረጽ፣ በጥሩ አቀነባበር ነው የተሰራው። እጅግ ያማረ ነው። እኔም ደግሞ ደስታዬ እጅግ ከፍ ያለ ነው። አድናቂዎቼም አድማጩም ደግሞ ሙዚቃውን አዳምጦ እርግጠኛ ነኝ አድናቆቱን መጀመሪያ የበለጠ አድናቆት እንደሚሰጠኝ ተስፋ አደርጋለሁ። እርግጠኛም ነኝ።
በጣም ጥሩ። ቀደም ሲል እንዳልነው አሸናፊ ህይወት መውጣት መውረድ ይኖረዋል። አስቸጋሪ ፈተናዎችን አልፈህ ዳግም ወደ ሙዚቃው ተመልሰሃልና እንደው አሁን ስመጥር ለሆኑ ዝነኛ ድምፃውያን፣ ሙዚቀኞች፣ ገና ሙዚቃም ለሚጀምሩ ያንተ ህይወት ያስተምራል ብዬ አስባለሁኝና የሙያ ጓደኞችህ በአጠቃላይ ሙዚቃ ዘርፍ ውስጥ ያሉ ሰዎች ከኔ ምን ይማሩ ትላለህ?
ስራው አንደኛ ከባድ ስራ ነው። ሁለተኛ ራሱ የማህበራዊ ጉዳይ አኗኗር ራሱን የቻለ ነው። እንደገና ደግሞ ዜማ አጥንተ ሙዚቃ አጥንተ ወደ ሙዚቀኛው እስከምትሄድ ድረስ ደግሞ የራሱን የቻለ ደግሞ ራሱ ፈተና ነው። ትልቅ ፈተናዎች አሉ። ትልቁ ነገር አርቲስቶቹ ማድረግ ያለባቸው ፈተናዎች በሚመጡበት ሰዓት መጀመሪያ ራስን ማረጋጋት ነው። ፈተናዎች ለምን መጡብኝ? ይህ ፈተና እኔን ያጠናክረኛል ወይስ ያዳክመኛል ብሎ ቆም ብሎ ፈተሽ ማድረግ ያስፈልጋል። ጥንካሬ ያስፈልጋል። መንፈሰ ጠንካራ መሆን ያስፈልጋል። ስለዚህ ከኔ አሁን መማር የሚችሉት ነገር ምንድን ነው? አንደኛ እርጋታ ነው። ሁለተኛ ትዕግስትን የመሰለ ነገር የለም። ለመስራት የሚያደርጉትን ጥረት ማጠናከር ይገባቸዋል ብዬ ነው እኔ የምመክራቸው።
ለማንኛውም በጣም እናመሰግናለን። አልበም ደግሞ ሲወጣ በደንብ እንገናኛለን። እስከዛው እኛ ከቆዩ ስራዎች አንዱን እንጋብዛለን።
እኔም እጅግ አድርጌ አመሰግናለሁ። መልካም ጊዜ።
እሺ አድማጮቻችን፣ መሰንበቻ ይቀጥላል። ከአሸናፊ ዜማ በኋላ እናገኛችኋለን።